ብቻ ነው የምትነግረን።
ምን አውቃለሁኝ እኔ?
ብቻ ነው የምትነግረን።
ምን አውቃለሁኝ እኔ?
ይህንን ቪዲዮ የምታዩ እኛ የምታስቆሙበት አንድ መንገድ ሊኖር ይችላል። እሱም ከገደላችሁ ነው። የት ነው ያለው ወንድሜ? የት ነው?
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትበልላችሁ፣ ባላችሁበት ሁሉ ሰላማችሁን ይብዛው እያልኩ ዛሬም በአንድ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ ደግሞ ደስ የሚል ቪዲዮ ይዤ ነው ወደ እናንተ መጣው። ብዙዎች እንደደሰታችሁ ያውቃል። እኔ ማታ ነው ያየው ወንድማችን ምስራይን ጠፍቶ ብዙዎች ያው ብዙ social media የሚጠቀም ሰው ሁሉ አዝኖ ነበር እና እሱ ደግሞ የሚታወቀው በመልካምነት ስለሆነ እሱ ተገኝቷል። ያ ብዙዎች እንደተደሰታችሁ ብዙዎች ያ social media ስለምትጠቀሙ አይታችኋል ብዬ አስባለሁ። እና እኔ በጣም ደስ ብሎኛል። ጌታን እሱ ከጠፋበት ጀምሮ ሁሌ እየከታተልኩ ነበር። ግን እናቷ እንዲህ እያለቀሰች ቤት ገዝቶ ደስታ እንኳን ሳትጨርስ ነው፣ እናትየዋ ደስታ እንኳን ሳትጨርስ ነው እሱ የታገደ። እና መቼም መልካም ስራ የሚሰራ ሰው ጠላት በብዙ አቅጣጫ ብነሳም እግዚአብሔር ይጠብቃል። እሱ ይሄ ልጅ የሚያውቀው የምታወቀው social media በመልካምነቱ የሚጠቀመው ለብዙዎችን እንባ አብሷል። የብዙዎችን የተወረሰ ነገር ይመልሳል እና ብዙ ነገር መልካምነት ነው የሚሰራው እንጂ መልካም የሚሰራ ሰው ችግር ይበዛል። መልካም የሚሰራ ሰው ጠላት ይበዛል። በዚህ ዘመን የተሞላ ውሸትና የሰው ነገር መብላት መጨፈር ስለሆነ እውነት ብትጠብቂ መውጣቱ አይቀርም። ግን እኔ በጣም ነው ያዘንኩ እናት የጠፋበት ሰሞን ማለት ነው። እናቷ እንዲህ እያለቀሰች ግን እሱን ያገዳችሁ ሰዎች እግዚአብሔር ይመስገን። ግን እናንተ ምንም ለማድረግ እሱን ለመገደል እንኳን ብታስቡ እግዚአብሔር ከእሱ ጋር ስላለ እናንተ ስጋችሁን ብታሰቃዩ ብዙ ራብና ብዙ የማይገባት ቦታ ለእሱ የማይገባበት የማይመጠንበት ቦታ እንኳን ብታደርጉ እግዚአብሔር እሱ እውነት ሲሰራ ለብዙዎችን እንባ ያበሰ እግዚአብሔር እሱን አልጣለኝም። አንደኛ ይሄ እናቷ እኔ ሲያስብ እሱን ያገዳችሁ ሰዎች እናቷ እንዲህ እያለቀሰች እኔን ውሰዱ እያለች ግን በምን አንጀታችሁ ነው ይሄ የሚያክል ቅናት የደበቃችሁ? እናት የላችሁም? አባት የላችሁም? ቤተሰብ የላችሁም እንዴ? ምን አይነት ሰው ናቸው? ከወንድም አስበልጣችሁ ብርን የወደዳችሁ። እኔም ኢትዮጵያ እኮ ምን አይነት ክፉ ሰው እንዳለ በጌታችን ከወንድም ይልቅ ብሩን የወደዳችሁ፣ ግን እግዚአብሔር እሱን አልጣለም። ለብዙዎችን እንባ ያበሰ እግዚአብሔር እሱን አልጣለም። እናንተ እኮ አስባችሁ እሱ ይሞታል ብላችሁ ነበር እና ያንን ብትገድሉም ልትችሉ ነበር። እግዚአብሔር ግን በመልካም ለብዙዎችን እንባ ስላበሰ እግዚአብሔር ጠበቀው። ምንም ቦታ ባሰቃዩም በነብሳችሁ ነው መገኘቱ በጣም ደስ ይላል። እኔ ጌታ በጣም ነው ደስ ያልኩ። ለምን እናቷ እንዲህ እያለቀሰች የእውነት እሱ የሆነ ነገር ሆናል ቢባል እናቷ ምን እንደምትሆን መቼም እንገምታለን። ግን እውነት ምንም ችግር ውስጥ ብደርስም እንኳን የሆነ ስጋ እንኳን ቢደክመ በህይወት መገኘቱ ጌታን እኔ በጣም ደስ ብሎኛል ማለት ነው። ለምን ግን እኔ በዚህ አጋጣሚ ጓደኛ ማለት እንደ ዘላለም ነው። ለምን ይህ ሁሉ ለጓደኝነት ህይወትን መስዋዕት የእሱ ግንባር ላይ መሳር እንኳን እየተመዘዘ ሳይፈራ ወንድሙን መፈለግ በዚህ ዘመን እንዲህ አይነት ጓደኛ እንደ እኔ እሱን ጓደኛ ብዬ እንኳን አልገምትም፣ ወንድሜ ነው የምለው። በዚህ ዘመን እንኳን ወንድም ራሱ እንዲህ የሚያክል መስዋዕት አይከፍልም። እውነት እኔ የእናንተ ጓደኝነት ይቀጥል አይቆምም ብሎ ለምን እሱ ባይፈልግ ኖሮ እሱ እንዲህ ባይሆን ኖሮ እውነት ይሄ ልጅ በህይወት አይገኝም ነበር፣ መሞት ነው እንጂ የነበረ። እሱ የሱ ከእግዚአብሔር በታች የሱ ጥረት ከእግዚአብሔር በታች የሱ መፈለግ እውነት እኔ ሳደንቅ አያልፍምና እግዚአብሔር አሁንም እናንተ ከክፉ ይጠብቃችሁ። ለእናንተ ላይ መጥፎ የሚያስቡ ወጥመድ እነሱ ራሳቸው ይግቡ። አሁን ለወንድሜ ንስራይን ወጥመድ ያዘጋጁ ሰዎች ራሳቸውን ወጥመድ ውስጥ የገቡት። ለምን እሱን እንገድላለን እሱን እንጎዳለን ብሎ ያላረጉ ነገር የለም። እግዚአብሔር ግን ከእውነቶቹ
ይህንን ቪዲዮ የምታዩ እኛ የምታስቆሙበት አንድ መንገድ ሊኖር ይችላል። እሱም ከገደላችሁ ነው። የት ነው ያለው ወንድሜ? የት ነው?